ሰሞኑን ሩታ በራሷን ስታ በመውደቋ ያው በ prank ምክንያት በጣም ብዙን ሰው አስጨናቂና አሳሳቢ ሆኖ ነበረ። ይመስገነው ሁሉም ነገር የፈጣሪ ቀደር ነው፣ የፈጣሪ ውሳኔ ነው። አንዳንድ ጊዜ ያሰብናቸው ቀርተው ያላሰብናቸው ይፈጠራሉና prank የሚያደርጉትም አስበውት አልነበረም ይሄ ነገር ይፈጠራል ተብሎ። አንዳንዶቻችን ያው ብዙ ምናልባት የተለያዩ ስኳር በሽታ መኖር ይችላል፣ ደም ማነስ መኖር ይችላል፣ የምግብ እጥረት፣ የምግብ ፍላጎት የመዘጋት እድል ሊኖር ይችላል። ያ ያ ባለበት ጊዜ የሆነ ድንጋጤ ነገር ስናይ አንችልም ማለት ነው። እና ስለዚህ በዛ አጋጣሚ አስበው ሳይሆን ፈጣሪ ያለው ሆነ ማለት ነው። አሁን ግን ብዙውን ሰው ያስጨነቀው የሩታ አለመንቃት ነበረ ማለት ነው። እና በጣም ብዙውን ሰው በዛ ላይ ደግሞ part one part two እያሉ የሰው ቀልብ በጣም ተሰቅሎና በጣም እያሰበ እየተጨነቀ ነበረ። እንዲሁም አላስፈላጊ የሆኑ ቃላቶች እየተወራወሩ ነበር ብዙ ሰዎች ማለት ነው። ግን ቆም ብሎ ማሰብ ይቀድማል። አንዳንድ ጊዜ ይሄን ነገር ፈልገውት አይደለም ያደረጉት፣ በቃ ሰበብ ሆነባቸው። የፈጣሪው ቀደር ነው። ፈጣሪም በቃ ልንሽረው አንችልም። ፈጣሪ የፈቀደውን ነገር እኛ መንሻር አንችልም። አመስግነን መቀበል ነው። እና እንግዲህ በዛም አጋጣሚ ትናንትና ያው እንግዲህ ራሷን አውቃ ከሐኪም ቤትም ወደ ቤቷ እንደተመለሰች ቪዲዮም ተሰርቷል ማለት ነው። ስለዚህ ይመስገን ነው የሚባለው። እኔ በዚህ በ prank ላይ አስተያየት የምሰጠው ነገር ቢኖር የሰው ልጅ የሚጎዳ prank ባይደረግ ቢቀር እስከ መጨረሻው ነው የምለው እና እንዲሁም ደግሞ ሰዎች ራሳቸውን ብዙ የምናስባለን፣ ብዙ የሚያጨናንቅ በውስጣችን አለና ድንጋጤ ላንቋቋም እንችላለን። ሰላም ሰላም፣ ውድና የተከበራችሁ የሲፈን አበበ ቤተሰቦች እንዴት ናቸው? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ይብዛልኝ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አሳድጉን እንላለን። ዛሬ እንግዲህ በሲፉ ቤት ተገኝቻለሁ ማለት ነው። በሁለት ነገር ነው የመጣሁት ማለት ነው። አንደኛው በነሩታ በሰሞኑ ሩታ በተፈጠረባት ነገር በጣም ከባድ ነበረ ማለት ነው። ሁለተኛ ደግሞ በነ ሙቤ መጥቻለሁ ማለት ነው። ከዚህ ሁሉ ግን ዋናውና አስፈላጊው ነገር prank ኦች በመጡ ሰዓት ምን ተምረናል፣ ምን ነጥብ ወስደናል፣ እኔስ ብሆን የሚለውን ነገር እንዴት አውቀናል የሚለውን ነገር የተረዳሁትንም እናገራለሁ ማለት ነው። እና እንግዲህ ሰሞኑን በጣም አብዛኛው ሰው የተጨናነቀ በጣም አላግባብም የሆነ ንግግር እየተነጋገረ እየተለዋወጠ ነበር እና ይህ ነገር ደግሞ አንድ ሰው ያሰበው ይቀርና አጋጣሚዎች ሁልጊዜም መቼም አማን ቀን የለም፣ ሁልጊዜም prank ይደረጋሉ ይደራረጋሉ እና ግን ሁልጊዜም የሰው ልጅ ደግሞ በዛ በ prank ላይ ያልፋል ማለት አይደለም። በዛ በሚሄደው ህይወት ላይ ይረማመዳል ማለት አይደለም። የተለያዩ ነገሮች ፈጣሪ ቀደር ስለሆነ ሊያጋጥም ይችላል። ያን ደግሞ አመስግነን መቀበል እንጂ አላግባብ የተናገሩ ሰዎች መቼም ከባለቤቷ እኛ አንቀርብም እና እዚህ ዳር ሆነን በጣም ብዙ የምንናገራቸው ነገሮች አሉ። ስለዚህ አንድ ነገር ከመወርወራችን በፊት ማሰብ ይሻላል ብዬ ነው እንደኔ የማስበው። እና እንግዲህ ሰሞኑን በጣም part one part two እያሉ ሩታ ራሷን ስታ በወደቀችበት አጋጣሚ በጣም ብዙ ሰው እንዳሰበና እንደተጨናነቀ ሁላችንም እናውቃለን። እንግዲህ ፈጣሪ ደግሞ ብሎ ፈጣሪ እሷንም ነፍሷን አትርፏት ራሷን አውቃ ወደ ቤቷ ተመልሳለች ማለት ነው። ይመስገን ለፈጣሪ ምንም ነገር የሚሰጠው ነገር የለም። እሱ ያሽራል፣ እሱ ይገላል፣ እሱ ያነሳል፣ እሱ ይጥላል። ይመስገነው ማለት ነው። እና ግን እኛ ዳር ሆነን አላግባብ የምንናገራቸው ነገሮች prank ያደረጉትን ልጆች እንዲጸጽታቸው ጥፋተኛ እንደሆኑ ያውቃሉ። ግን ይሄ ነገር ያጋጥመናል ብለው አይደለም እና ግን የብስ ጥፋተኛ ሆነው ቢያንስ እሷን በስነ ስርዓት እንዳስታመሟት እንዲሆኑ አላደረግናቸውም። በ commentator ኦች ላይ እነሱ ቤት ራሱ የሚጻፈው commentator ኦች ማለት ነው እና እነሱን ስትሳደቡ የብስ አእምሯቸው የተጨናነቀ ነበር። ግን ያ ከመሆኑ በፊት prank ለሰው ልጅ ጠቃሚ ነው ጎጂ ነው የሚለውን ነገር ለይተን ብናውቀው ጥሩ ነው ብዬ አስባለሁ። ይች ልጅ እንግዲህ በዛው ብትቀርስ በዛው ብትቀርስ ፈጣሪ አላለም እንጂ አስባችሁታል። ቤተሰብ ምንድን ነው እናት ምንድን ነው የሚሰማት? አባት ምንድን ነው የሚሰማው? ምክንያቱም ልጅ ናት። ምንም ብትከፋ ምንም ብትሆን ቤተሰብ መደንገጣቸው አይቀርም። በቃ ይደነግጣሉ። የሚያስደነግጥ ብዙ ነገር ይኖራል እና ስለዚህ prank ስትደራረጉ እንደኔ እንደኔ ቢቀር።
ቢቀር ነው የምለው። Prank ቢቀርስ፣ እንዲሁም ደግሞ prank ከተደረገ አይቀር በትንሹ የሰው ልጅ በማይጎዳ መልኩ፣ ለሰው ልጅ አደጋ በማይፈጥርበት መልኩ ብናደርገው ጥሩ ነው ብዬ አስባለሁ ማለት ነው። ስለዚህ እንደኔ አሁን ላይ prank ጎጂ እንጂ ጠቃሚ አይደለም ብዬ ነው የማስበው። እና ዋናው ነገር ራሷን አውቃ ከነበረችበት ችግር ወጥታ ወደ ቤቷ መመለሷና እንዲሁም ደግሞ በቤቷ መታመም፣ እንዲሁም በሽታ ቢሆንም ህመም ቢሆንም ያኔ መታመሟ እንዳለ ሆኖ ቤቷ ሆና የሰው ልጅ መታመም ትልቅ ነገር ነው እና እንግዲህ ተሽሏታል። እንኳን ደስ አላችሁ ነው የምለው ማለት ነው። ሲቀጥል ደግሞ prank ለሰው ልጅ ጠቃሚ ነው የምትሉም አይቻለሁ፣ ፍቅርን ይጨምራል የምትሉም አይቻለሁ። እንዴት ይጨምር ይሆናል ግን ሰው ልጅ እየተጎዳ ነው አሁን ላይ ማለት ነው። እና ስለዚህ የምናደርጋቸውን prank ጠንቅቀን ብናውቃቸው ጥሩ ነው ብዬ አስባለሁ። እንደውም ሁለተኛው ነገር ደግሞ ምንድን ነው፣ ሞቤና እነ ብሩኬ እንዲሁም ደግሞ እነ ሀሰን የተከራዩባት ያከራያቸው ልጅ ፍቅር ያዘኝ ብላ መታለች ማለት ነው። ፍቅር ያዘኝ ብላ እንግዲህ ከሀሰን ፍቅር ያዘኝ ኦኦ ድረሱልኝ ያላንተ መኖር አልችልም እያለች ነበረ። ኧረ ተው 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 እንደው ተው ሴቶችዬ ማለት ነው። በነገራችን ላይ እውነት እንዳይመስላችሁ prank ነው እና ልጅቱ ግን ጎበዝ ናት፣ እውነት ጎበዝ ናት ማለት ነው። እና የሀሰን መልስ እየተመቸው ማን ነው? እኔ ተመችቶኛል ማለቴ አብዛኞቻችን ቤተሰቦቻችን ራሱ ፈቅደው የማይሰጡብን ቦታ ላይ እና እሱም በሃይማኖቷ እሷም በሃይማኖቷ ትኑር የሚባል የትዳር ፋሽን መጥቷል። አሁን ይህ አይደለም ወይ አንዱ ወደ አንዱ መጠቅለል አለበት ወይ ደግሞ መጀመሪያ ማሰብ፣ ከመገናኘት በፊት ማሰብ፣ ቤተሰብስ ይፈቅዳል ወይ፣ ለህይወታችንስ ጥሩ ነው ወይ የሚለውን ነገር ማሰብ ግድ ይላል። እና በሀሰን መልስ እኔ ተመችቶኛል። ምክንያቱም አንቺ ኦርቶዶክስ ነሽ፣ እኔ ደግሞ ሙስሊም ነኝ፣ እንዴት ነው ፍቅር ትዳር የምንሆነው እያለ ነበረ። ስለዚህ ይህ ነገር ያስተምራል። ዘለው ሳይግባቡ ፍቅርን ብቻ ተገድፈው ይሄ ነገር ሃይማኖት ይቀጥላል ወይስ እኔ ወደ እሱ እሄዳለሁ ወይስ እሱ ወደ እኔ ይመጣል የሚለውን ነገር ሳይግባቡ ይገቡና በኋላ ላይ በጣም ችግር ውስጥ የገቡ ብዙ እህቶች ወንድሞች አሉ ማለት ነው። ስለዚህ ይህ ነገር ያስተምራል፣ አስተማሪ ነው ብዬ አስባለሁ። አስበንበት ወይም ደግሞ ተመካክረንበት እኔ እመጣለሁ ወደ አንተ ወይም እኔ እመጣለሁ ወደ አንቺ ሃይማኖት ይቀይራለሁ ተባብሎ ተነጋግሮ ሳይሆን አሁን ላይ ዝም ብለው ንክር ብለው በኋላ እሪ የሚሉ ሰዎች አሉ፣ በጣም ብዙ ማለት ነው። ስለዚህ ይህ ነገር የእሱ መልስ አስተማሪ ነው። እኛ ሃይማኖት ፍቅር ሃይማኖትን አያግድም ምናምን ልትሉ ትችላላችሁ። ሃይማኖት ሁለቱም እኮ ሲሆን ደግሞ በጣም ደስ ይላል፣ ይግባባሉ። በቃ ወይ ሙስሊም መሆን ወይ ክርስቲያን መሆን በቃ ሁለታቸው አንድ መሆን አለባቸው። እና አብዛኞቹ ግን ዝም ብለው እባክሽ ፍቅር ሃይማኖት አያግድም ምናምን ምናምን የሚሉ አሉ። እሺ ሃይማኖት አያግድም ብለው አብረው እየኖሩ አውቃለሁ፣ የጓደኛ እህት ማለት ነው። አንቺም በሃይማኖትሽ አንተም በሃይማኖትህ ብለው እየኖሩ ነው። እሱ ለሱ ለፋሲካ ሲታረድ እሷ ሰርታ ነው የምታበላው። ለአረፋ ሲታረድ እንደዛው በጣም ችግር ነው። ልጅ ወለዱ። ስለዚህ ቤተሰቦቿ ራሱ እሷ ቤት አይሄዱም። ምንድነው በቃ ወደ አንቺ ይምጣ ወይ የእሱ ቤተሰቦች ደግሞ ወደ አንተ ትምጣ በማለት አሁን ልጆቹ ዝም ብለው ዘላቂ ያልሆነ ፍቅር ሊኖር ይችላል፣ ህይወት ሊኖር ይችላል። እና ይህ ነገር አስተማሪ ነው ብዬ አስባለሁ። ሲቀጥል ደግሞ በጣም ዘና የሚያደርግ ነው። ሙቤም በዚሁ አጋጣሚ በጥፊ ተልሷል አንድ ጊዜ ማለት ነው። ጥፊው እንዴት ነው ይመቻላ? እና በጣም ነው ደስ የሚለው። እነዚህን ነገሮች ተማሩ እላለሁኝ። ስለ prank ኡም ተማሩ። አንድን ሰው በምን አይነት መልኩ ምን አይነት prank ይቋቋማል የሚለውንም አስበን ብናደርገው ደስ ይላል። ወደ ትዳርም አፈቀርኩም ሲባል የዕለት ስሜታችንን ብቻ ሳይሆን የመጨረሻ ህይወታችን እምን ላይ ነው የሚደርሰው፣ እንዴት ነው የሚለውን ነገር ማወቅ ግድ ይለናል ማለት ነው። እና በዚህ በዚህ ተምሬበታለሁ። ስለዚህ አንድ ሰው ወደ ህይወት አንድን ሰው ሲያመጣ መግባባት አለበት መጀመሪያ ማለት ነው። አንደኛው መሸነፍ አለበት። አንቺ በሃይማኖትሽ፣ አንቺ በምንሽ የሚለው ነገር አይሰራም እና ስለዚህ ተግባብቶ ህይወትን ባንድ መምራት የሚቻለው ባንድ ሲኖር ነው ማለት ነው። ይህን ተምሬበታለሁኝ። እንግዲህ ለቻናሉ አሁንም በድጋሚ አዲስ የሆናችሁ subscribe እያደረጋችሁ አሳድጉን እላለሁ። Like፣ share ማድረጋችሁንም አትርሱ። ከቪዲዮ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ እላለሁኝ። ሰላም፣ አንድነት፣ ፍቅር ለእናት ሀገራችን ይሁንልን። እወዳችኋለሁ፣ አከብራችኋለሁ። የስፊቲ ቤተሰቦች bye bye።